የክርስቲያኖች ቤት፣ የክርስቲያኖች መሰብሰቢያ ማለታችን ነው። ሁለተኛ የክርስቲያኖች ኅብረት፣ የክርስቲያኖች ጉባኤ፣ የክርስቲያኖች አንድነት ቤተ ክርስቲያን ተብሎ ይጠራል። በብሉይ ኪዳን ቤተ እስራኤል ይባላል። የእስራኤላውያን ኅብረት፣ የእስራኤላውያን አንድነት ወገን እንደማለት ነው። በሐዲስ ኪዳን ደግሞ የክርስቲያኖች አንድነትና ጉባኤ ቤተ ክርስቲያን ተብሎ ይጠራል። የሐዋርያት ሥራ ምዕራፍ 8 ቁጥር 1 ላይ በአንጾኪያ ባለችው ቤተ ክርስቲያን ታላቅ ስደት ሆነ ይላል። አሁን እዚህ ላይ ቤተ ክርስቲያን የተባለችው 8000 ማኅበረ እስጢፋኖስ ናቸው። እስጢፋኖስ ከሞተ በኋላ 8000 ክርስቲያኖች ተሰደዋል እና ስደታቸው ደግሞ ለበጎ ሆኖላቸው በተሰደዱበት ስፍራ ክርስትናን አስፋፍተዋል። ቤተ ክርስቲያን ቀጣይነት እንዲኖራት አስተዋጽኦ አበርክተዋል። ስለዚህ ቤተ ክርስቲያን ስንል የክርስቲያኖች ኅብረት ማለታችን ነው። ሁለተኛው። ሶስተኛ፣ እያንዳንዱ ክርስቲያን ቤተ ክርስቲያን ወይም ቤተ መቅደስ በመባል ይጠራል። ሁለተኛ ቆሮንቶስ ምዕራፍ 6 ቁጥር 16 ላይ እኛ የሕያው እግዚአብሔር ቤተ መቅደስ ነን ይላል። የማን? የሕያው እግዚአብሔር ቤተ መቅደስ ነን ይላል ቅዱስ ጳውሎስ። አሁን ቤተ መቅደስ ነን ስላለ ሰዎች እንደሚሉት ቤተ መቅደስ ይቅር ለማለት አይደለም። ይህንን አፍርሶ፣ ይህንን ንዶ፣ ይህንን አስቀርቶ ለማለት አይደለም። አጣመው የሚተረጉሙ ሰዎች ስላሉ ነው። በነገራችን ላይ አጣመው ከሚተረጉሙ ሰዎች መጠንቀቅ ያስፈልጋል። ኦርቶዶክሳውያን አሁን በዚህ ዘመን የተቸገርነው ይህ ስለሆነ ማለት ነው። እና ቤተ መቅደስ ይቅር ለማለት አይደለም። መቅደስ ነን ስላለ ቤተ መቅደስ አያስፈልግም ይሉናል። ጨው ናችሁ ስለተባልነ ጨው አያስፈልግም አይባልም። ምናልባት እንዲያው በበሽታ ምክንያት አንዳንድ ሰው ጨው አቁሞ ሊሆን ይችላል። ጨው ግን ያስፈልጋል ለሰው ልጅ። አንዳንድ በዓለም ላይ እናንተ የዓለም ብርሃን ናችሁ ስለተባለ ብርሃን አያስፈልግም አይባልም። እኛ መቼስ ተንጠልጥለን አምፖል አንሆንም፣ ኩራዝ አንሆንም፣ ሻማ አንሆንም። የዓለም ብርሃን ናችሁ ስለተባለ ብርሃን አያስፈልግም እንደማይባለው፣ ጨው ናችሁ ስለተባለ ጨው አያስፈልግም እንደማይባለው፣ ቤተ መቅደስ ናችሁ ስለተባለ ቤተ መቅደስ አያስፈልግም ማለት አይደለም። ይህ የራሱ የሆነ ትርጓሜ አለው እያንዳንዱ ነገር ማለት ነው። ስለዚህ ቅዱስ ጳውሎስ የተናገረበት አውድ ምንድን ነው ከተባለ የቆሮንቶስ አማኞች ቤተ መቅደሱን እያከበሩ የጌታ ቤተ መቅደስ የሆነ ሰውነታቸውን ደግሞ በኃጢአት ያዋርዱት ያቆሽሹት ስለነበረ ለቤተ መቅደሱ ክብር እንደምትሰጡ እናንተም የጌታ ቤተ መቅደስ ናችሁና ለሰውነታችሁ ክብር ስጡት ነው። ንጽጽሩ ለዛ ተፈልጎ እንጂ ቤተ መቅደስ ይቅር ለማለት አይደለም። ዛሬም ቢሆን ቤተ መቅደሱን እያከበሩ አንዳንዶች የጌታ ቤተ መቅደስ የሆነ ሰውነታቸውን በኃጢአት በዝሙት የሚያዋርዱት ከሆነ ስህተት ነው። አንዳንዶቻችን ለቤተ መቅደሱ ክብር እንሰጣለን፣ ቤተ መቅደስ የሆነው ሰውነታችን በኃጢአት እናዋርደዋለን። አንዳንዶቻችን ለቤተ መቅደስ መገበሪያ ስንዴ እናቀርባለን፣ መልካም ነው። ቤተ መቅደስ የሆነው ሰውነታችን ግን ከክርስቶስ ሥጋና ደም ርቋል፣ ተለይቷል። እውነት ለመናገር ሥጋ ወደሙ ከተቀበልነ ምን ያህል ጊዜ ሆኖናል ቢባል ጥያቄ ምልክት ነው። ሥጋ ወደሙ ከተቀበላችሁ ስንት ዓመት ሆናችሁ ቢባል ያልተቀበላችሁበትን ዘመን ወደ ኋላ መለስ ብላችሁ ቁጠሩት። ክርስቲያን ከሥጋ ወደሙ ከራቀ የሚፈልገው የኃጢአት ልምምድ አለ ማለት ነው። ክርስቲያን ከሥጋ ወደሙ ከራቀ የሚጠብቀው የኃጢአት ቀጠሮ አለ ማለት ነው። አለበለዛ ከክርስቶስ ጋር እንዳንኖር የሚከለክለን ነገር የለም። ትጾማላችሁ፣ ትጸልያላችሁ፣ አስራት ታወጣላችሁ፣ መቅደስ ትሰራላችሁ፣ ጉባኤ ትካፈላላችሁ፣ ወንጌል ትማራላችሁ። እንዴት ደስ ይላል! የነገሮች መደምደሚያ ግን የጌታን ሥጋና ደም መቀበል ነው።
አለበለዛ መልካም ስራዎቻችን ሁሉ ኦርቶዶክሳውያን ማረጋገጫ የሌላቸው የሂሳብ ሰነዶች ነው የሚሆኑብን። በልጅነታችሁ ትቆርቡ የነበራችሁ ልጆቻችሁን ልታቆርቡ ትመጣላችሁ። እነሱ ሲበሉ እናንተ ትራባላችሁ፣ ጀርባችሁን ለማዕዱ ትሰጣላችሁ። እስከ መቼ ነው ከዚህ ማዕድ የምንሸሸው የሚለውን ማሰብ ያስፈልጋል። እና ለቤተ መቅደሱ መገበሪያ ስንዴ ያቀርባሉ አንዳንዶቹ። ቤተ መቅደስ የሆነው ሰውነታቸው ግን ከክርስቶስ ሥጋና ደም ርቋል። አንዳንዶቹ ለቤተ መቅደሱ ዕጣን ያቀርባሉ። ቤተ መቅደስ በሆነው ሰውነታቸው ላይ ደግሞ ትንባሆ ይጤስበታል። አንዳንዶቹ ለቤተ መቅደስ ለመዝሙር አገልግሎት የሚሆን መቋሚያውን ጸናጽሉን ገዝተው ያበረክታሉ። ጥሩ ነው። ቤተ መቅደስ በሆነው ሰውነታቸው ላይ ግን ዘፈን ይዘፈንበታል። አንዳንዶቻችን ቤተ መቅደሱን እናጸዳ ይሆናል። ጧት ጧት የእግዚአብሔርን ቤት የሚያጸዱ ለበረከት የሚሽቀዳደሙ እናቶች አሉ። ደስ ይላል። የጌታ ቤተ መቅደስ የሆነው ሰውነታችን ግን በኃጢአት እንዳይቆሽሽ መጠንቀቅ መቻል አለብን። ለዚህ ንጽጽር ነው እንጂ ቤተ መቅደስ አያስፈልግም ለማለት አይደለም። ስለዚህ የቆሮንቶስ አማኞች መቅደሱን እያከበሩ የጌታ ቤተ መቅደስ የሆነ ሰውነታቸውን በኃጢአት አቆሽሸው ስለነበረ እናንተም የክርስቶስ ቤተ መቅደሶች ናችሁና ለሰውነታችሁ ክብር ልትሰጡት ይገባል። የጌታ ማደሪያዎች ናችሁና ቤተ መቅደስ በሆነው ሰውነታችሁ ላይ መድኃኔ ዓለም መገለጥ መቻል አለበት ለማለት ያህል ነው ጳውሎስ ይህንን የተናገረው። ስለዚህ እያንዳንዱ ክርስቲያን ቤተ ክርስቲያን ወይም ቤተ መቅደስ ይባላል ማለት ነው። እንግዲህ ሶስት ፍቻዎችን በዚህ መልኩ ካየን ቤተ ክርስቲያን መቼ ተመሰረተች የሚለውን ጥቂት ሐሳብ አንስተን እንውሰድ። እንግዲህ አንደኛ ቤተ ክርስቲያን ስንል የክርስቲያኖች ቤት፣ የክርስቲያኖች መሰብሰቢያ፣ ምዕመናን ተሰብስበው ጸሎት የሚያደርሱባት፣ ልመናችን የሚደመጥባት መሆኑን አይተናል። በነገራችን ላይ ይሄ ስፍራ የመጀመሪያው ህንፃ ቤተ ክርስቲያኑ ልመናችን የሚደመጥባት ስፍራ ነው። ጸሎታችን የሚሰማባት ስፍራ ነች። በዚህ ስፍራ እግዚአብሔር ጸሎትን እንደሚሰማ ቃል ገብቷል። በዚህ ስፍራ ለሚጸለይ ዓይኖቼ ይገለጣሉ፣ ጆሮቼ ያደምጣሉ፣ ልቤ ዘወትር በዚህ ቤት ይሆናል፣ ይህንን ቤት መርጬዋለሁ፣ ቀድሼዋለሁ ብሏል እግዚአብሔር። ሁለተኛ ዜና ምዕራፍ 7 ቁጥር 15 ላይ እንደተመዘገበው በዚህ ቤት እግዚአብሔር ልመናን እንደሚሰማ ለዚህ ቤት ቃል ገብቷል እግዚአብሔር። ምክንያቱም በዚህ ቤት ለምነው የተሳካላቸው ሰዎች፣ ጸሎታቸው የደረሰላቸው ሰዎች እንዳሉ እናውቃለን። በዚህ በአንደኛ ሳሙኤል ምዕራፍ 1 ከቁጥር 7 ጀምሮ የምታስታውሷት የምታውቋት አንዲት ሴት አለች፣ ሐና ትባላለች። በዚህ ቤት ጸልያ ጸሎት አድርሳ እንዴት የልቧ መሻት እንደተፈጸመላት ታውቃላችሁና ለዓመታት በልጅ እጦት ተሰቃይታለች። ሞራሏ ተነክቷል፣ ክብሯ ተገፏል፣ አድሎና መገለል ደርሶባታል። አንድ ቀን ግን የተዘጋው ማኅፀኗ እንደሚከፈት፣ የደረቀ ተስፋዋ እንደሚለመልም፣ የመከነ ማኅፀኗ ተስፋ እንደሚኖረው አምና በቤተ መቅደስ ተገንታ ሁልጊዜ ትጸልይ ነበረና ጸሎቷም አቤቱ የሰራዊት ጌታ ሆይ ውርደቴን ተመልከት ነበር የምትለው። ምኔን ተመልከት? ውርደቴን ተመልከት። ዛሬም በኃጢአት ተዋርጃለሁ፣ አንተ በክብር ለውጠኝ። ኑሮዬን ተመልከተው፣ ከእጅ ወደ አፍ ነው። ትዳሬን ተመልከተው፣ ሰላም የለውም። ጭንቀቴን ተመልከትና አሳርፈኝ። ሕመሜን ተመልከትና የፈውስ እጆችህን ዘርጋልኝ። ልጆቼን ተመልከት፣ ለቁም ነገር እንዲበቁ በሱስ እንዳይጠመዱ ማለት ያስፈልጋል። ሁሉ ነገሬን ጌታ ሆይ ተመልከት ማለት ትልቅ ነገር ነው። እርሱ ሲመለከት መፍትሄ አለው። ሰዎች ቢመለከቱን ራሳቸውን ነቅንቀው ከንፈራቸውን መጠው ከማለፍ በስተቀር መፍትሄ የላቸውም። መድኃኔ ዓለም ሲመለከተን ግን ሙሉ መፍትሄ አለውና ተመልከተኝ አለችው። ቤተ መቅደሱን ለማገልገል ባለተራ የነበረው ካህኑ ኤሊ ይባላል እና የሰከረች ሴት መስላ ታየችው። ሰው ተጠራርጎ ከመቅደስ ወጥቶ ወደ ቤት ሂዷል። ብቻዋን ጥግ ላይ ቆማ ትጸልያለች። እንባዋ እየፈሰሰ ነው ይቺ ሴት እና ድምጿ አይሰማም፣ ከንፈሯ ብቻ ይንቀሳቀሳል። የሰከረች ሴት መስላ ታየችውና አንቺ ሴት ስካርሽ እስከ መቼ ነው አላት። አንዳንዴ ሳይገባን እንፈርዳለን።
በእንቅርት ላይ ጆሮ ደግፍ የምንሆን ሰዎች አለን። ሳይገባን አንዳንዴ ከቦታ ለውጥ በስተቀር የቤት አመል ተሸክመው የሚመጡ ሰዎች አሉ። ሳይገባን መፍረድ በጣም ነውር ነው ኦርቶዶክሳውያን። እና ሳይገባው ይመስላል። ስካርሽ እስከ መቼ ነው ሲላት ቅር አልተሰኘችም። አባት የኔ የሚያሰክር መጠጥ አልጠጣሁም፣ የእኔ ስካር የልጅ ናፍቆት ነው አለችው። ባፌ ወይን ጠጅ አልገባም፣ እንኳን የሚያሰክር ነገር ልጠጣ ቀርቶ ጨርሶ መጠጥ ባፌ አልገባም፣ እኔን ያሰከረኝ የልጅ ናፍቆት ነው አለችው። ሰካራም ብሎ ሲሰድባት እኛ ብንሆን አንተን ብሎ ካህን ሰካራሙ አንተ ነህ እጥፍ ነው የምንመልሰው። አንተን ብሎ ዲያቆን ሰካራሙም አንተ ነህ ነው የምንለው። እኛ ጸበል እንኳን ካልደረሰን አንዳንዶቻችን ቅር እንሰኛለን። እውነት ለመናገር መቋሚያ ካላደልናቸው ቅር የሚሰኙ ሰዎች አሉ። እንዲያው የሚያስቀድሱበት ስፍራ በእንግዳ ተይዞ ከቆየ የሚገላምጡ ሰዎች እንዳሉ እናውቃለን። ይቺ ሴት ግን አባቴ የሚያሰክር መጠጥ አልጠጣሁም፣ የኔ ናፍቆት የልጅ ስካር ነው፣ የኔ ስካሬ ልጅ ማጣት ነው አለችው። እውነት ነው። ጠጥተው ከሰከሩት ሰዎች ዛሬም በችግር የሚሰክሩ ሰዎች ይበልጣሉ። በኑሮ ውድነት በበሽታ የሰከሩ ሰዎች፣ በነገር በፖለቲካ የሰከሩ ሰዎች እንዳሉ ይታወቃል። በብዙ መንገድ ሰው ሰክሯል። በመጠጥ ብቻ ላይሆን ይችላል። እና ይቺ ሴትም ልክ እንደዛ ነው። አባቴ የሚያሰክር መጠጥ አልጠጣሁም፣ ልቧ ያዘነባት ሴት ነኝ አለች። ምኗ ያዘነባት? ልቧ ያዘነባት ሴት ነኝ። ዛሬ ልቧ ያዘነባት ብዙሃን አለች። ኑሮ አልሞላላት ብሎ ልጆቿን ማብላት ማጠጣት ማስተማር አቅቷት ልቧ ያዘነባት ስንት እናት አለች። የጥሮታ ደሞዟ አልበቃው ብሎ ልቦ ያዘነበት ስንት አባውራ አለ። 2 ዲግሪ ይዞ ማስታወቂያ በወጣ ቁጥር አይኑን በማንከራተት ልቦ ያዘነበት ስንት ወጣት አለ። ኑሮዋን ለማሸነፍ ወደ ሌላ ሀገር ተሰዳ የአሕዛብ መከራ እንደ ዝናብ ዶፍ እየወረደባት በእውነት ልቦ ያዘነባት ስንት እህት አለች። በብዙ መንገድ ልባችን ያዘነብን ሰዎች እንኖራለን። እኔ ከምነግራችሁ በላይ አይነቱና መጠኑ ይለያይ እንጂ ሐዘናችን፣ ትካዜያችን፣ ጓዳችን እያንዳንዳችን እናውቀዋለን። እና ልቧ ያዘነባት ሴት ነኝ አለች። በእውነት ልቡ ያዘነበት ስንት ሰው አለ። ተወልዶ ተወልዶ ማደጊያ ያጣ፣ ተምሮ ተምሮ ስራ ያጣ፣ ተሰዶ ተሰዶ ተቀባይ ያጣ ስንት ሰው አለ። እግዚአብሔር ውርደታችን በክብር ይለውጥልን። ልቧ ያዘነባት ሴት ነኝ ስትለው ካህኑ ተረዳት። ጸሎትሽን እግዚአብሔር ይስማ ልመናሽን ይቀበልልሽ ብሎ ወደ ቤቷ ጸሎት አድርሶ ላካት። በዓመቱ ወንድ ልጅ ታቅፋ በቤተ መቅደሱ ተገኘች እላቸዋለሁ። ምን ልላችሁ ፈልጌ ነው? ይህ ስፍራ ጸሎት የሚደመጥበት ልመናችን የሚሰማበት ስፍራ ነው እያልኳችሁ ነውና የመጀመሪያው የክርስቲያኖች ቤት የክርስቲያኖች መሰብሰቢያ ህንፃ ቤተ ክርስቲያኑን የሚያመላክት ነው። ሁለተኛ የክርስቲያኖች ህብረትና አንድነት ቤተ ክርስቲያን ይባላል። ሶስተኛ እያንዳንዱ ክርስቲያን ቤተ ክርስቲያን ይባላል። ቤተ ክርስቲያን መቼ ተመሰረተች? ቤተ ክርስቲያን የተመሰረተችው በዓለመ መላእክት ነው። መቼ ነው? በዓለመ መላእክት ነው። የመጀመሪያዋ ቤተ ክርስቲያን በሰማይ ላይ የታየችው የመላእክቱ ህብረት ናት። ዲያብሎስን የፈጠርኳችሁ ባለ ጊዜ፣ በመላእክት ጉባኤ አመፅን በቀሰቀሰ ጊዜ፣ መንግስቱን ሊወርስ በተነሳ ጊዜ መላእክት ከሶስት ተከፍለው ነበረ። ያን ጊዜ መልአኩ ቅዱስ ገብርኤል አምላካችን እስከምናገኘው በያለንበት ጸጥ እንበል በማለት ታላቅ የጽናት፣ የትዕግስት፣ የህብረት፣ የአንድነት መልእክት ገብርኤል አስተላለፈ። ያ ህብረት፣ ያ ስብስብ፣ ያ አንድነት በሰማይ ላይ ያለችውን ቤተ ክርስቲያን ይወክላል። ለምን? ቤተ ክርስቲያን ማለት በሌላ አነጋገር የሰዎችና የመላእክት ህብረት ማለት ነው። የምድራውያንና የሰማያውያኑ አንድነት ማለት ነው። ለዚህ ነው ቅዱስ ያሬድ እንተ በምድር ስረዊሃ ወበሰማይ አይጹቂሃ ይላታል። ቤተ ክርስቲያንን ስሮቿ በምድር አጽቆቿ ደግሞ በሰማይ ይላታል። በምድር እንደ ስር ያሉ ክርስቲያኖች ያሉባት፣ በሰማይ ደግሞ እንደ አጽቅ ያሉ ጻድቃን ሰማዕታት የሚኖሩባት ስለሆነ ስሮቿ በምድር አጽቆቿ በሰማይ ይላታል። ከዚህ ተነስተው ሊቃውንቱ ቤተ ክርስቲያንን እንዲህ ይሏታል። በሰማይ ያለችው ቤተ ክርስቲያን፣ በምድር ያለችው ቤተ ክርስቲያን፣ የማትታየዋ ቤተ ክርስቲያን፣ የምትታየዋ ቤተ ክርስቲያን፣ ድል አድራጊዋ ቤተ ክርስቲያን፣ በመከራ ውስጥ ያለችው መከራው ግን ማያሸንፋት ቤተ ክርስቲያን ይሏታል ለሁለት። ድል አድራጊዋ የተባለችው ተጋድሏቸውን አጠናቀው የሄዱ የነ ቅዱስ ጊዮርጊስ የነ አቡነ ተክለ ሃይማኖት ኅብረት እሷ ቤተ ክርስቲያን ትባላለች። ድል አድራጊዋ ቤተ ክርስቲያን። በመከራ ውስጥ ያለችው መከራው ማያሸንፋት ምትባለዋ ደግሞ የምናያት ቤተ ክርስቲያን ነች። ስለዚህ በዓለመ መላእክት የተመሰረተችው ቤተ ክርስቲያን በዘመነ አበው በአባቶች ልቦና ስትታሰብ ከቆየች በኋላ በሙሴ ዘመን በድንኳን አምሳል ተገለጠች። በምን አምሳል? በድንኳን። አሁን አመጣጧን እየነገርኳችሁ ነው። ቤተ ክርስቲያን እንደ እንግዳ ደራሽ እንደ ውሃ ፈሳሽ አይደለችም። ዛሬ ቅዳሴ ቤተ ክርስቲያኑን ስናከብር ስለ ቤተ ክርስቲያን አመጣጥ ወደኋላ ማየት ስለሚያስፈልግ ነው። ዝም ብለን ቤተ ክርስቲያን ብለን አናልፍም። ቤተ ክርስቲያን እንዴት ናት? ምንድን ናት? የት ናት? መቼ? የሚሉ ነገሮች በውስጣችን መኖር መቻል አለባቸው። ስለዚህ በሙሴ ዘመን በድንኳን አምሳል ተገለጠች። እግዚአብሔር ሙሴን እንዲህ አለው፣ ይግበሩ ሊተ መቃድሰ፣ በመካከላቸው አድር ዘንድ መቅደሴን ይስሩልኝ አለ እግዚአብሔር። ለሙሴ ነው ይህንን ያለው። ዘጸአት 25 ቁጥር 8 ላይ በመካከላቸው አድር ዘንድ መቅደሴን ስሩልኝ አለ። አርአዮ ለሙሴ ዘከመ ይገብር ግብራ ለደብተራ፣ ለሙሴ ወደ ደብረ ሲና ተራራ እንዲወጣ አደረገውና የድንኳኗን አሰራሯን፣ ቅርጿን፣ መጠኗን፣ ወርዷን አሳየው ይላል እግዚአብሔር ለሙሴ ማለት ነው። ያቺ ተንቀሳቃሽ ድንኳን ቤተ መቅደስ ያላት ተንቀሳቃሿን ድንኳን ነች። እስራኤል በስደት ስለነበሩ ተንቀሳቃሽ ቤተ መቅደስ ነበረች። ያቺ ድንኳን የቤተ መቅደስ ምሳሌ ነች። በዚች ድንኳን እግዚአብሔር ከ400 ዓመት በላይ ተገልግሏል። ከ400 ዓመት በላይ ክብሩን ገልጧል። በሰሎሞን ዘመን የአዲስ ኪዳኗ ቤተ ክርስቲያን ምሳሌ የምትሆነው ቤተ መቅደስ ታነጸች። በዕለተ ዓርብ በክርስቶስ ደም ቤተ ክርስቲያኒቱ ተመሰረተች። እግዚአብሔር የተመሰገነ ይሁን። በዕለተ ዓርብ በክርስቶስ ደም ቤተ ክርስቲያን ተመሰረተች። ያን ጊዜ ቤተ ክርስቲያን ምሳሌያዊ መሆኗ ቀርቶ አማናዊት ሆነች። ጥላ መሆኗ ቀርቶ አካለ ክርስቶስ ሆነች። አሁን ቤተ ክርስቲያን ምንድናት ስትባሉ አካለ ክርስቶስ ናት በሉ። እስቲ ሁላችሁም ተናገሩ። ቤተ ክርስቲያን ምንድናት? በቃ መልሱ ይሄ ነው። ውእቱ ርእሳ ወይእቲ ሥጋሁ፣ እሱ ራሷ ነው፣ ቤተ ክርስቲያን ደግሞ አካሉ ነች። ሕንፃውን ስንስም አካለ ክርስቶስን እየሳምን ነው። ይህንን በእምነት መቀበል መቻል አለብን። በዘመነ ኮሮና ተፈትነን ነበር አይደል? መቼም አልፎ ሲወራ ጥሩ ነው። አያድርስ ነው የሚባለው። ግንቡን ሁሉ አትነካኩ ይባላል ነበረ። አጥሩን ምናምኑን ግንቡን ወረቀቶች ሁሉ ይለጠፉ ነበረ። ለምን? ቫይረሱ ያርፋል። ከዛ ያው ሰው በበሽታው ይያዛል። ግን ክርስቶስ አካል ላይ በሽታ ያርፋል? አያችሁ እንግዲህ ያው እግዚአብሔር ይቅር ይበለን ይማረን ነው የሚባለው። ያለፈ ነገር ማውራት አልፎ ማውራት ጥሩ ነው። በዛን ዘመን ቢወራ ማንስ ይሰማል? ከባድ ነው። አካለ ክርስቶስ ናት ቤተ ክርስቲያን። ምንድናት ስትባል አካለ ክርስቶስ ናት። የማን ናት ሲባል የክርስቶስ ናት። ቤተ ክርስቲያን የማን ናት? የክርስቶስ ናት። በዚህ በሐዋርያት ሥራ ምዕራፍ 20 ቁጥር 28 ላይ ምን ይላል? በገዛ ደሙ የዋጃትን የእግዚአብሔርን ቤተ ክርስቲያን ትጠብቁ ዘንድ መንፈስ ቅዱስ እናንተን ጳጳሳት አድርጎ ለሾመባት ለመንጋውና ለራሳችሁ ተጠንቀቁ። አያችሁ፣ የማን ቤተ ክርስቲያን አላት? የእግዚአብሔር ቤተ ክርስቲያንን ትጠብቁ ዘንድ ጳጳሳት አድርጎ ለሾመባት። ጳጳሳቱ የቤተ ክርስቲያኒቱ ባለቤቶች አይደሉም። ካህናቱ፣ ዲያቆናቱ የቤተ ክርስቲያኒቱ ባለቤቶች አይደሉም። እነሱ ባላደራዎች ናቸው፣ ተላላኪዎች ናቸው፣ ጉዳይ አስፈጻሚ ናቸው። ቤተ ክርስቲያኒቱ የማን ናት ከተባለ የክርስቶስ ናት። አሁን አንዳንድ ሰው የቄስ ገሌ የሰባኪ ገሌ እየመሰለችው ከሰባኪው ጋር ከተጣላ ወይም ከቄሱ ጋር ከተጣላ ወይም ከአስተዳዳሪ ጋር ከተጣላ አጥቢያ ይቀይራል። አንዳንድ ሰው የቄስ ገሌ ስለምትመስለው፣ የሰባኪ ገሌ ስለምትመስለው የእሱን ፊት ከማየት ሌላ ቦታ ብሄድ ይሻላል ብሎ የሚያስብ ሰው አለ። አይደለም። ቤተ ክርስቲያኒቱ የቄስ ገሌ አይደለችም፣ የክርስቶስ ናት። ክርስቶስ ደግሞ የራሱ ያደረገበት ዋጋው ምንድነው ካላችሁ ደሙ ነው። ምኑ ነው? በደሙ በገዛ ደሙ የዋጃት ነው የሚለው። አያችሁ፣ እቺ ቤተ ክርስቲያን የተገዛችው በክርስቶስ ደም ነው። በነቢይ ደም አልተገዛችም። በሐዋርያ ደም አልተገዛችም። በጳጳስ ደም አልተገዛችም። የተገዛችው በማን ደም? በክርስቶስ ደም ነው የተገዛችው። ምን ይላል ሊቁ ዮሐንስ አፈወርቅ? ባል ለሚወዳት ሚስቱ የሚወደውን ስጦታ ገዝቶ በማበርከት የግሉ ሊያደርጋት እንደሚፈልግ ክርስቶስም ቤተ ክርስቲያኒቱን የግሉ ሊያደርጋት የደም ማጫ ከፈለላት ይላል። አያችሁ አገላለጡ፣ የደም ማጫ ከፈለላት እና ቤተ ክርስቲያንም ለጌታ ያላትን ፍቅር ትገልጥ ዘንድ ሁልጊዜ መስቀል ተሸክማ ትታያለች። ሚስት ለባሏ ያላትን ታማኝነት የምትገልጠው በቀለበቷ ነው። ቤተ ክርስቲያንም የክርስቶስ ውድ አካሉ ታማኝ አካሉ መሆኗን የምታረጋግጠው መስቀል ተሸክማ በመታየቷ ነው። ክብርና ምስጋና ለስሙ ይድረሰው። መስቀል ተሸክማ አያችሁ፣ ቤተ ክርስቲያኒቱ መስቀሉን ገንዘብ አድርጋ የምትኖረው ከክርስቶስ የተቀበለችው ቀለበቷ ስለሆነ ነው። ከክርስቶስ የተቀበለችው ቀለበቷ ስለሆነ ነው። የተዋህዶ ልጆች ይህንን መረዳት ያስፈልጋል። ስለዚህ ቤተ ክርስቲያን ምንድናት ስትባሉ የክርስቶስ አካል ናት። የማን ናት? የክርስቶስ ናት። ስለዚህ ቤተ ክርስቲያን በዕለተ ዓርብ በክርስቶስ ደም ተመሰረተች። ያኔ አካለ ክርስቶስ ሆነች። በሐዋርያት ዘመን የአዲስ ኪዳኗ ቤተ ክርስቲያን ሕንፃው ተሰርቶ የአዲስ ኪዳኑን አገልግሎት መስጠት ጀመረች። ቤተ ክርስቲያን እንደ እንግዳ ደራሽ እንደ ውሃ ፈሳሽ አይደለችም። ርዕሳችን ምን ነበረ? ቤተ ክርስቲያን በሚል ነው። እንደ እንግዳ ደራሽ እንደ ውሃ ፈሳሽ አይደለችም። ቤተ ክርስቲያን ሰማያዊት ናት። አባ ዘጊዮርጊስ ቤተ ክርስቲያን ትትመሰል በጽርሐ አርያም ዘላዕሉ፣ ቤተ ክርስቲያን በላይ ባለው በጽርሐ አርያም ትመሰላለች ይላል። ለምን? መሰረቷ የተጣለው ሰማይ ላይ ስለሆነ። በሰማይ ያለው መቅደስ ተከፈተ፣ የኪዳኑም ታቦት በመቅደሱ ታየ ይላል የዮሐንስ ራእይ ምዕራፍ 11 ቁጥር 19። ምድራዊ ቤተ መቅደስ ያስፈለገን በሰማይ መቅደስ ስላለን ነው። ምድራዊው ቤተ መቅደስ መሰረቱ የተጣለው ሰማይ ላይ ነው። ሰማያዊው ቤተ መቅደስ ቅርንጫፉ ምድራዊው ቤተ መቅደስ ነው። በሰማይ መቅደስ ስላለን በምድር መቅደስ አስፈለገን። በሰማዩ መቅደስ ደግሞ የኪዳኑ ታቦት ታየ ይላል። በሰማዩ መቅደስ ታቦት ስላለ በምድራዊው ቤተ መቅደስ ታቦት አስፈለገን። ስርዓተ ሰማይ ተሰራ በምድር፣ የሰማዩ ስርዓት በምድር ላይ ተሰራ። አያችሁ፣ ስርዓታችን ሰማያዊ ነው። መቅደሳችን ሰማያዊ ነው። ታቦታችን ሰማያዊ ነው። ማህሌታችን ሰማያዊ ነው። ዝማሪያችን ሰማያዊ ነው። ቅዳሴያችን ሰማያዊ ነው። በሰማዩ ቤተ መቅደስ ያኖረን አምላክ ስሙ የተመሰገነ ይሁን። ኦርቶዶክሳውያን አያችሁ፣ እንደ እንግዳ ደራሽ እንደ ውሃ ፈሳሽ የሆነ ነገር የለም ያልኳችሁ ለዚህ ነው። ስለዚህ ቤተ ክርስቲያን ሰማያዊት ነች። ቤተ ክርስቲያን የክርስቶስ ነች። በተለይ ክርስቶስ የራሱ መሆኑን የሚነግረን እዚህ ማቴዎስ 16 ቁጥር 18 ላይ ምን ይላል? ቤተ ክርስቲያኔን እሰራለሁ ይላል። አያችሁ፣ ቤተ ክርስቲያንን አይደለም የሚለው፣ ቤተ ክርስቲያኔን የክርስቶስ ናት ቤተ ክርስቲያን። ከዛ የገሃነም ደጆች አይችሏትም ይላል። ይህንን ሊቁ ሲተረጉመው ምን ይላል? አናቅጸ ሲኦልሰ ዘይቤ ሰራዊት አጋንንት እሙንቱ፣ የገሃነም ደጆች የተባሉት አጋንንትና መናፍቃን ናቸው ይላል። አይችሏትም ማለት አይፈትኗትም ማለት አይደለም። ኦርቶዶክሳውያን ይህንን መረዳት አለብን። ቤተ ክርስቲያን አይፈትኗ ማን ነው? አይችሏትም ማለት አይፈትኗትም ማለት አይደለም። አይችሏትም ማለት መከራ ያደርሱባትም ማለት አይደለም። ቤተ ክርስቲያን ትናንትና ፈተና ነበረባት፣ ዛሬም አለባት፣ ወደፊትም ይኖራል። ትውልድ አልፎ ትውልድ ሲተካ መከራው አዲስ እየመሰለን እንጂ በቤተ ክርስቲያን አዲስ የሆነ መከራ የለም። ምናውቀው ነው፣ ወደፊትም ይቀጥላል። ትናንትናም ነበረ። ነገር ግን ፈተናው ያሰፋታል እንጂ አያጠባትም።
ያበዛታል እንጂ አያሳንሳትም። ያጠራታል እንጂ አያደበዝዛትም። ዘር ካልተዘራ አይበቅልም። ቤተ ክርስቲያን ሁልጊዜ የምትበቅለው በመከራ መሃል ነው። ቅዱስ አውሳቢዮስ ምን ይላል? የሰማዕታት ደም የቤተ ክርስቲያኒቱ ምርጥ ዘር ነው ይላል። ደማቸው ፈሶ አይቀርም፣ ዘር ሆኖ ይበቅላል። በዓለም ላይ ያሉ ቅዱሳንን እንዲያው እንተዋቸውና በኢትዮጵያ ያሉትን ብቻ ብናነሳ ብዙ ቅዱሳን ሞቱ በቤተ ክርስቲያኗትም። ከሞት የተረፉት ደግሞ ነዋየ ቅድሳቱን፣ ታቦቱን፣ ጽናውን፣ መስቀሉን እየያዙ ተሰደዱ። የበግና የፍየል ሌጦ ለብሰው ዞሩ። ዓለም አልተገባቻቸውምና ይላል ጳውሎስ። ዛሬ አንዳንድ ቦታ ላይ ዋሻው ሲከፈት፣ መሬቱ ሲቆፈር፣ ነዋየ ቅድሳቱ ሲወጣ የቅዱሳኑ አጽም አብሮ ይወጣል። ለምን ካላችሁኝ ያን ጊዜ ታቦቱን አንለቅም፣ መስቀሉን አንለቅም ብለው ዋሻ ላይ ደርቀው የቀሩ አባቶቻችን ናቸው። እቺ ቤተ ክርስቲያን የተመሰረተችው በክርስቶስ ደም ነው። የተማገረችው በነ ቅዱስ ጊዮርጊስ አጽም ነው። የማገሩ ማሰሪያ ጅማታቸው ነው። የልስኑ ጭቃ የተቦካው በደማቸው ነው። ክብርና ምስጋና ለአባቶቻችን ይድረሳቸው። አያችሁ፣ ዛሬም ያንን ጉዞ የሚያስቀጥሉ፣ ታሪክ የሚደግሙ፣ የቤተ ክርስቲያንን ጉዞ የሚያስቀጥሉ፣ ታሪክ የሚደግሙ፣ መስቀል የሚሸከሙ ልጆች አሏት ቤተ ክርስቲያን። ቤተ ክርስቲያን ትቀደስ የእኛ ደም ይፍሰስ የሚሉ፣ ታሪክ ይቆይ እኛ ግን እንጥፋ የሚሉ፣ እየነደዱ የሚያበሩ፣ እየከሰሉ የሚያደምቁ ልጆች አላት። ላለፉት ሰማዕታት ለወጣቶቹ በእውነት ክብርና ምስጋና ይድረሳቸው። በዘመናችንም አይተናል። ምክንያታቸው ቤተ ክርስቲያን ናት፣ ሌላ አይደለም። ምክንያታቸው ሕገ ቤተ ክርስቲያን አይጣስ ነው። ምክንያታቸው ቀኖና ቤተ ክርስቲያን አይሻር ነው። ምክንያታቸው አባቶቻችን ያስቀመጡት የደንበር ምልክት አይፍረስ ነው። ሌላ ምንም አጀንዳ፣ ሌላ ምንም ዓላማ የላቸውም። ስለዚህ ቤተ ክርስቲያኒቱ በክርስቶስ ደም ተመስርታ በሰማዕታት ደም እያጌጠች እስከ ዓለም ፍጻሜ የምትቀጥል መሆኗን ማወቅ መቻል ያስፈልጋል ክርስቲያኖች። ስለዚህ የገሃነም ደጆች አይችሏትም። ፈተናው አለ፣ አዎ፣ መከራው አለ፣ ተግዳሮቱ አለ፣ አይችሏትም። ነገር ግን አይችሏትም። ለምን? በመከራ የምትደምቅ ቤተ ክርስቲያን እንጂ በመከራ የምትደበዝዝ ቤተ ክርስቲያን የለችም። በሰይፍ የምትቀጥል ቤተ ክርስቲያን፣ በደም የምትጸና ቤተ ክርስቲያን ነው ያለችው። በሰይፍ የምትጠፋ ቢሆን ኑሮ 10ሩ የሮማ ቄሳሮች እስካሁን ድረስ ያጠፏት ነበረ። ቤተ ክርስቲያኒቱ እኛ ጋር አትደርስም ነበረ። እነዛ በዘመነ ዲዮቅልጥያኖስ የነበሩ 10ሩ ታላላቅ፣ በዘመነ ኔሮን፣ በዘመነ ቄሳር፣ በዘመነ ትራጂያን፣ በዘመነ ዲዮቅልጥያኖስ፣ በዛን ዘመን የነበሩ ታላላቆቹ 10ሩ የሮማ ቄሳሮች ቤተ ክርስቲያኒቱን ያጠፏት ነበረ። ግን በመከራ የምትደምቅ በሰይፍ የምትቀጥል ቤተ ክርስቲያን ስለሆነች ነው። ይህንን ማመን መቻል አለብን ወገኖቼ። እንዲያውም ሊቁ ምን ይላል? የገሃነም ደጆች አይችሏትም የሚለውን ሲተረጉመው ዮሐንስ አፈወርቅ ዲያብሎስ ዝናሩን አራገፈ፣ ቀስቱን ጨረሰ፣ ተኮሰ ተኮሰ፣ ቤተ ክርስቲያኒቱን ሊጎዳት አልቻለም። ቤተ ክርስቲያኒቱ እንጎዳታለን ያሉ ሰዎች ትናንትና ነበሩ፣ ዛሬ የሉም። ቤተ ክርስቲያን ግን ትናንትና ነበረች፣ ዛሬም አለች፣ ወደፊትም ትኖራለች ይላል ሊቁ ዮሐንስ አፈወርቅ። ወደፊትም ትኖራለች። አያችሁ፣ ወደፊትም ትኖራለች። እንደዛ ነው የሚተረጉመው ኦርቶዶክሳውያን። ይህንን አይተናል እኮ 40 ዓመት ቤተ ክርስቲያኒቱ ተፈትናለች። ያ ፈተና አልፎ ጉዞዋን ቀጥላለች። እንደገና 15 ዓመት መዋቅሯ ተዳክሟል። የጭካኔ ጦር ተወርውሮባታል። አጼ ሱስንዮስ 8000 ክርስቲያኖችን በአንድ ቀን አርዶባታል። ጣሊያን 5 ዓመት ፈተና ሆኖባታል። ያ ሁሉ አልፏል። ለምን? የገሃነም ደጆች ምን አይሏትም። ይህ በቃ የክርስቶስ ቃል ነው። እንዲህ ማለት ግን ዝም ብሎ እንዲያው እንፋዘዝ እንደማለት አይደለም። መከራው አለ። መከራው ያጠነክራታል እንጂ አያላላትም፣ ያጠራታል እንጂ አያደበዝዛትም እያልን ነው የክርስቶስ ቃል ስለሆነ። ስለዚህ የገሃነም ደጆች አይችሏትም የተባሉ አጋንንት ናቸው፣ መናፍቃን ናቸው። አንድ ነገር ልንገራችሁና ልጨርስ። እኔ በጣም መናፍቃን ከሚያደርሱባት ፈተና ይልቅ፣ አሕዛብ ከሚያደርሱባት ፈተና ይልቅ የቤተ ክርስቲያን ፈተናዋ ምቾት ነው። እየሰማችሁኝ ነው? ካላውያን ሰይፍ ይልቅ፣ ከመናፍቃኑ ዱላ፣ ከአሕዛብ መከራ ይልቅ ቤተ ክርስቲያኒቱን ለቤተ ክርስቲያኒቱ ፈተና የሚሆነው ምቾት ነው። እንዴት ካላችሁ እስከ አራተኛው ክፍለ ዘመን ዘመኑ ዘመነ ሰማዕታት በመባል ይታወቃል። እና በዛን ዘመን የነበሩ ክርስቲያኖች ተሳስበው ነበር የሚኖሩ። መቅደሳቸው ዋሻ ነው፣ ፍርኩታ ነው። ተሳስበው ይኖሩ ነበረ። ያ የመከራ ዘመን አልፎ አብያተ ክርስቲያናት ሲከፈቱ፣ የጣዖት ቤቶች ሲዘጉ፣ ቆስጠንጢኖስ የተባለው ደግ ንጉሥ ክርስቲያኖች እግዚአብሔርን የሚያከብሩበት ሰንበተ ክርስቲያንን ሲያውጅላቸው ክርስትና ብሔራዊ ሃይማኖት ሲሆን ነፃነት ሲመጣ ምን ተጀመረ? የሹመትና የጥቅም ጸብ ተጀመረ። በመከራ ዘመን ግን ምን ሆነው የነበሩ ናቸው? በሰላም በፍቅር የነበሩ ክርስቲያኖች በዛ ሰላም ሲመጣ፣ ደስታ ሲመጣ፣ ነፃነት ሲመጣ፣ ምቾት ሲመጣ የሹመትና የጥቅም ጸብ ተጀመረ። ካላውያን ሰይፍ ይልቅ ቤተ ክርስቲያንን የሚጎዳት የልጆቿ ምቾት ነው። ዛሬ የምናየው ፈተና ጥጋብ በወለደው ምቾት የመጣ ፈተና ነው። ይህን ልታሰምሩበት ይገባል። ጥጋብ በወለደው ምቾት ከላይ ያሉ ልጆቿ፣ በተለይ እናንተን ላይመለከት ይችላል። ከላይ ያሉ ልጆቿ በቅምጥልነት የሚኖሩ በምቾት የሚኖሩ ልጆቿ መከራውን አራዝመውባታል፣ ፈተናዋን አብዝተውባታል። ካላውያን ሰይፍ ይልቅ ቤተ ክርስቲያኒቱን የሚጎዳት የልጆቿ ምቾት ነው ያልኳችሁ ለዚህ ነው። የልጆቿ ምቾት ነው። የአገልጋዮቿ ምቾት ነው ቤተ ክርስቲያኒቱን የሚጎዳት። ሰይፉንም አልፈዋለች። ባህሪዋ ምንድን ነው የሚለውን 2 ደቂቃ ታገሱኝና ትምህርቴን ልጨርስ። ቤተ ክርስቲያን ማለት ምን ማለት ነው? መቼ ተመሰረተች? ምንድናት? የማናት? ፈተናዎቿ ምን ይመስላሉ? ባጭሩ አይተናል። ባህሪዋ ምንድን ነው የሚለውን አይተን ትምህርታችንን ቋጭ። ቤተ ክርስቲያን ባህሪዋ ምንድን ነው? በዚህ በጸሎት ሃይማኖት ትምህርታችን ሰለስቱ ምዕት ያረቀቁት የሃይማኖት ጸሎት ላይ አራት ገጸ ባህሪ እንዳላት ይናገራል። አንደኛው ቤተ ክርስቲያን አሐቲ አንዲት ናት። ስንት ናት? ቤተ ክርስቲያን አንዲት ናት። እንደ አባቶቻችን አስተምሮ እንዳስተማሩን እንደነገሩን በጭቃ በጨፈቃም ብትሰራ ይላሉ በትርጓሜያቸው፣ በወርቅም ብትሰራ ምን ማለት ነው? አምራ ደምቃ ብትሰራም እንደ ነገሩ ብትሰራም ቤተ ክርስቲያን ስንት ናት? አንዲት ናት። በሀገር ውስጥም ብትኖር በውጭም ብትኖር ቤተ ክርስቲያኒቱ አንዲት ናት። ስርዓቱ አንድ ነው፣ ሁለት ስርዓት የላትም። ሕጉ አንድ ነው፣ ሁለት ሕግ የላትም። ያም ሕግ ሰማያዊ ነው። ቅዳሴው አንድ ነው፣ ሁለት ቅዳሴ የላትም። ያም ቅዳሴ ሰማያዊ ነው። ስለዚህ የመጀመሪያ ባህሪዋ አሐቲ አንዲት ናት። ሁለተኛ ባህሪዋ ደግሞ ኩላዊት የሁሉም ናት። የማን ናት? ቤተ ክርስቲያን የማን አካል ናት ብለናል? ክርስቶስ የስንት ነው? የሁሉም ነው። አያችሁ፣ በአመለካከት በቋንቋ በባህል የተለያዩ በሃይማኖት ግን አንድ የሆኑ ሰዎች ተሰብስበው የሚጸልዩባት፣ የሚያስቀድሱባት፣ የሚቆርቡባት የሁሉም ነች። የነ እገሌ አይባልም። አሁን የምናየው ይህ ስለሆነ ቤተ ክርስቲያኒቱ የነ እገሌ ናት አይባልም። ይህ በጣም ነውር ነው። ምክንያቱም ቤተ ክርስቲያን አካለ ክርስቶስ ናት ካልነ በኋላ የነ እገሌ ናት አይባልም። ቤተ ክርስቲያኒቱ የሁሉም ናት። ክርስቶስ የስንት ስለሆነ? የሁሉም ስለሆነ ማለት ነው። የሁሉም ስለሆነ ስለዚህ የነ እገሌ ናት በማለት ቤተ ክርስቲያኒቱን ብሔር ተኮር ማድረግ መፈለግ፣ በዘር ከረጢት ውስጥ መክተት የሚፈልጉ፣ ብሔር ተኮር ማድረግ የሚፈልጉ ሰዎችን የምናይበት ዘመን ነው። ታላቋን ቤተ ክርስቲያን በቋንቋ ማጥበብ የሚፈልጉ፣ በቋንቋ የምትሰፋ እንጂ የምትጠብ ቤተ ክርስቲያን የለችንም። ስለዚህ ቤተ ክርስቲያን የሁሉም ናት። ሶስተኛ ቤተ ክርስቲያን ቅድስት ናት። በደመ ክርስቶስ የከበረች ናት። ባህሪዋን ነው የምነግራችሁ። ዘበእንቲአሃ ለቤተ ክርስቲያን ተጸፋይከ በውስተ አውድ ከመ ትቀድሳ በደምከ ክቡር፣ በደምህ ታከብራት ዘንድ ስለ እሷ ተወጋህ፣ በጥፊ ተመታ፣ የእሾህ አክሊል ደፋ ይላል። ስለዚህ ቤተ ክርስቲያን ክብርት ቅድስት ናት። አራተኛ ቤተ ክርስቲያን ሐዋርያዊት ናት። ምንድን ናት?
ሐዋርያዊት ናት። ምን ማለት ነው ሐዋርያዊት ማለት? በሐዋርያት መንበር የተቀመጠች፣ የሐዋርያትን ፈለግ የምትከተል፣ በሐዋርያት ቀኖና የምትመራ፣ ሐዋርያት ባመኑት እምነት፣ ሐዋርያት ባስተማሩት ትምህርት ጸንታ የምትኖር ስለሆነች ቤተ ክርስቲያኒቱ ሐዋርያዊት ተብላ ትጠራለች። እና ቅዳሴ ቤተ ክርስቲያኑን ዛሬ ስናከብር እግዚአብሔር በሚያውቀው ይዤ የመጣሁት ኃይለ ቃል ሌላ ነበረ። ግን አየሩን፣ ቅዝቃዜውን፣ የእናንተንም መቆም ሳየው እንዲያው በተረጋጋ ጊዜ ከነገረ ድኅነት ጋር የተያያዘ ትምህርት ስለነበረ ሌላ ቀን ብናየው ይሻላል ብዬ ስላሰብኩ ነው። የቤተ ክርስቲያኒቱ ደግሞ ቁንጮ ትምህርት የሚባለው ነገረ ድኅነት ነው። እግዚአብሔር ቢፈቅድ ሌላ ቀን እናያለን። ስለዚህ ዛሬ ይህ ታላቅ ሰማዕት፣ ገናናው ሰማዕት እንግዲህ 130ኛ ዓመቱን እያከበርን ነው ዛሬ የምንገኘው። የመጀመሪያዋ ቤተ ክርስቲያን መቃኞው ተሰርቶ ቅዳሴ ቤቱ የከበረበት፣ ታቦተ ሕጉ የገባበት ዕለት ነው እያከበርን ያለነው። በእውነት ደግሞ የእድሳቱን ቅዳሴ ቤት እንናፍቃለን አደለ? ከአዳራሽ ወጥቶ በአጭር ጊዜ ተጠናቆ ታቦተ ሕጉ ገብቶ ያ የእድሳቱን ቅዳሴ ቤት ደግሞ የምናከብርበትን ቀን እንናፍቃለንና ያው ደጋግሞ እንደሚነገረው አቅም በፈቀደ መጠን ቤተ ክርስቲያኑ በአጭር ጊዜ ውስጥ ተጠናቆ ታቦተ ሕጉ እንዲገባ የበኩላችሁን ርብርብና አስተዋጽኦ ማድረግ ያስፈልጋል። ቤተ ክርስቲያን በሚል ኃይለ ቃል ተነስተን ተማምረናል። ማየት የሚገባንን ነገር አይተናል። ክርስቶስ በሰራት የገሃነም ደጆች በማይችሏት ቤተ ክርስቲያን እስከ ፍጻሜው እስከ መጨረሻ ሕይወታችን ጸንተን እንድንኖር አምላካችን ይፍቀድልን። እንደ ዛሬዋ ቀን የዛሬ ዓመት ደርሰን ቅዳሴ ቤተ ክርስቲያኑን እንድናከብር አምላካችን ይፍቀድልን። ወስብሐት ለእግዚአብሔር።